My dream is simple. በልዩ ልዩ ሁኔታ አገር ለቀን የወጣን አበሾች የተሻለ life ለማግኘት በተለያዩ አመታት ከአገር you know ከአገራችንን አገራችንን ጠልተን ሳይሆን ከሀገራችን ወጥተን እዚህ ያለን እና እዚህ አሁን ልጆች ወልደናል አብዛኞቻችን። እና ሳስበው like ታሪክ ላይ ልጆቻችን የዛሬ I don't know 20 10 አመት የእኛን ታሪክ ሲያነቡት ይህን ያህል ሺህ ሰው ወይንም ይህን ያህል በሚሊዮን የሚቆጠር ሰው፣ I don't know the right number የለኝም፣ ግን ከኢትዮጵያ ወጣ፣ ተሰዶ በስደት ወጣ ይባላል። ሁልጊዜ challenge የሚያደርገኝ አንድ ነገር አለ። ከዛስ? Like በስደት ወጣ፣ ከዛስ ምንድን ነው የኛ end of story? አሁን ለምሳሌ በባርነት እንኳን ተሰደው ተሸጠው የወጡት፣ በየአፍሪካው የወጡት ሰዎች end of story ያቸው ምንድን ነው? በዛ አላበቃም። Just ተሸጠው አላበቃም። ነጻነታቸውን አግኝተው ለእኛም ራሱ ምክንያት ሆነዋል በሰው ሀገር ኮርተን እንድንኖር። እና እኛ እንደዚህ የተሰደድን ሰዎች እንደኔ እንደኔ ታሪካችን ምን ሆኖ ቢያልቅ ደስ ይለኛል። ከዛ በኋላ ተምረው ወይንም ራሳቸውን አሻሽለው ጥሩ ደረጃ ላይ ደርሰው የሀገራቸውን ሕዝብ አበሉ፣ አጠገቡ፣ ትምህርት መማር ያልቻሉ ህጻናቶችን በሙሉ ሰብስበው አስተማሩ። ይህ ነው። ምክንያቱም ፍቅሩ አለን፣ የእናትም ሀገር ፍቅር አለን፣ የወገንም ፍቅር አለን። በልዩ ልዩ ምክንያት ከሀገር ወጣን ማለት ያንን ረሳን ማለት አይደለም። በተትረፈረፈበት ሀገር ነው የምንኖረው። በእውነት እያንዳንዳችን trash can ኣችን ቢታይ ግማሽ ለግማሽ ምግብ ነው። በእውነት የሚጣለው ይበዛል እንደምታውቁት ከሚበላው። እና እንደ ሌሎቹ ሰዎች አናቅም እንዳንል አይተነዋል። ያለውን ችግር ለ vacation ም ስንሄድ እናየዋለን። እና I really think ሁላችንም በአንድ ላይ ከእግዚአብሔር እርዳታ ጋር እውነትን ይዘን የሀገራችን ሕዝብ ብናበላ፣ ባልተጭበረበረበት መንገድ፣ clear በሆነ transparency ባለበት መንገድ ብናደርግ በእውነት ታሪክ የምንሰራ ይመስለኛል። ታሪክ የሀገራችን ሕዝብ የተቸገረውን ሰው በሙሉ ማጥገብ እንችላለን። ይሄ እኮ የሰብአዊነት humanitarian work ብቻም ሳይሆን ለነፍስም፣ ለሃይማኖትም፣ ለነፍስም፣ ለሳይንስም፣ ለ everything መልስ ነው። እና እኔ ያ ነው እንዲሆን የምፈልገው ለልጆቼ። ልጆቼ የ immigrant ልጆች ነኝ ብለው እንዲያድጉ አይደለም የምፈልገው። ይህንን ታሪካችንን መቀየር እንችላለን። ኬለብ Foundation vision ይሄ ነው። ኬለብ Foundation vision በየአገሩ ያላችሁ ሰዎች በሙሉ።